የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የኮይሻ ጊቤ 4 የኃይል ማመንጫ ግድብ ፕሮጀክት የስራ ሂደትን ጎበኙ። ግድቡ ከህዳሴ ግድብ ቀጥሎ የሚቀመጥ ሲሆን ከአፍሪቃ ደግሞ ሶስተኛው ግድብ ነው። ከለውጡ በኋላ በተሰሩ በርካታ ክትትሎች ውጤት እያመጣ ያለው ፕሮጀክትን የጎበኙ ጠቅላይ ሚኒስትሩ ከዚህ በኋላ ስራውን ለማጠናቀቅ ጥቂት ዓመታት ብቻ የሚቀሩት እንደሚሆን ገልጸዋል።
ከለውጡ በኋላ ትንሽ ቆይተን ነበር የመጣነው። ስንመጣ ምንም አይነት የግድብ ስራ አልተሰራም። ይህ ቦታ ዝቅተኛው ቦታ 480 ገደማ above sea level ነው ታች ያለው። አንድም ኩንታል ሲሚንቶ አልነበረውም። እኔ መጀመሪያ ስመጣ ወደ ታች ይቆፈር ነበር አለት ለማግኘት። ዛሬ 88 ሜትር ወደ ላይ ከፍ ብሏል። ወደ ጎን 160 ሜትር ነው። አንድ ስታዲየም ተኩል የሚያክል width አለው ወደ ጎን ብቻ። ወደ ላይ 88 ሜትር ነው። አንድ ስታዲየም ተኩል የሚያክለው ወደ ጎን ያለው size ነው። ከመጣሁበት ጊዜ ጀምሮ እስከ ዛሬ ወደ 4 ሚሊዮን ኩንታል ሲሚንቶ በልቷል። 4 ሚሊዮን ኩንታል ሲሚንቶ ፈሶበት ነው 88 ሜትር ላይ የደረሰው። ከዚህ በኋላ የቀረን maximum 3 ሚሊዮን ኩንታል ነው። እነሱን በሚቀጥሉት 2 ዓመት 2 ዓመት ተኩል ገደማ የግድቡን ስራ እንጨርሳለን ብለን እንጠብቃለን።
ለ14 ጊዜያቶች ያህል በተደጋጋሚ ጊዜ ፕሮጀክቱን በመጎብኘት ክትትል ያደረጉት ጠቅላይ ሚኒስትር አብይ አህመድ ግድቡ ተስፋ የሚሰጥ ለውጥ ውስጥ ስለመሆኑ በማንሳት ሲጠናቀቅ በኢነርጂው ዘርፍ የሚፈጥረው አቅም ከፍተኛ ስለመሆኑም አብራርተዋል።
ኮይሻ 14 ጊዜ መጥቻለሁ። ከፍተኛ ክትትል ይደረጋል። የቦርድ አባላት፣ የጠቅላይ ሚኒስትር ቢሮ ከፍተኛ የስራ ኃላፊዎች በየሳምንቱ ይገመግማሉ። በየወሩ supervision ይካሄዳል። እኔም እንዳልኩህ በተደጋጋሚ እመጣለሁኝ እና እዚህ ስፍራ ያለው ለውጥ ያስደምማል። ባለፉት 5 ዓመታት፣ 5 ዓመት ተኩል ቢበዛ ይህን የሚያክል massive ስራ አይናችን እያየ ተፈጠረ። በዚያው ልክ የኢትዮጵያ ኢኮኖሚ አድጓል ማለት ነው። በዚያው ልክ በዚህ ስፍራ የነበሩ፣ እኔ ስመጣ ሊበተኑ ነበር። Almost ስራ ቆሟል። ፕሮጀክቱ ገንዘብ አልነበረውም። ይሄ ሁሉ በሺህ የሚቆጠር ኢትዮጵያዊ በልቶ አድሯል ማለት ነው። ስራ ተምሯል ማለት ነው። ብዙ ነገር እያጣበብን ነው ስንሰራ የቆየ ነው። ያን የምናደርግበት ዋናው ምክንያት የኢትዮጵያ ችግር የዕለት የዕለቱን ብቻ እየሰራን አንፈታውም። ለትውልድ ማሸጋገር የሚገቡን ወሳኝ የሀብት ዘርፎች አሉ። ከነዚህ ውስጥ አንዱ energy ን ማምረት መቻል ነው። ይሄና ህዳሴ ሲያልቁ የሚያመርቱት energy በኢትዮጵያ energy አቅም ላይ ከፍተኛ የሆነ እመርታ ያመጣሉ።